የጥቢ ወንድምና እህት ማለት እንዴት እንደሆነ ቢያብራሩልኝ ይላሉ። የተወሰኑ ሰዎች በቁጥር ይህን ያክል ከጠባ ወይም ይህን ያክል ከጠባች ነው ወንድምና እህት ወይም ደግሞ የጥቢና ወንድምና እህትነቱ ሊገኝ የሚችለው። የተወሰኑ ደግሞ አንድ ጊዜ ብቻ የሚሉም አካሎች አሉ። እሱን ነገር እንደው ቢያስታርቁልን ይላሉ።
እንግዲህ ብስምላህ፣ መጥባት ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የሕሩሙ من الرضاعة ويحرم بالنسب እንደው كما قال صلى الله عليه وسلم በመጥባት ሐራም ይሆናል። ዝምድና ልክ ሐራም የሚያደርገው ማለት ነው። እንግዲህ ሰውየው በመጣባት ዘመድ ይሆናል። መጥባቱ እንግዲህ ዑለማዎች ሸርጥ ያስቀምጡት ነው። ሐውለይን መሆን ውስጥ መሆን አለበት፣ 2 ዓመት ውስጥ መሆን አለበት የሚሉ አሉ። እንደገና ደግሞ የሚጠባው አምስት ጊዜ መሆን አለበት። ነቢዩ ዓለይሂ ሰላቱ ወሰላም ያሉት ላ ቱሐሪሙ መሰታን መሰቱን አው መሰታን፣ ሁለት ጊዜ አንድ ጊዜ መመጥመጥ ሐራም አይሆንም። ግን ያ አምስት ጊዜ ወይም በ5 ቀን ወይም በ2 ዓመት ውስጥ አምስት ጊዜ መጠባት አለበት። ያ መጥባቱ ማ የንሽዙ ልዐዝማ ወዩንቢቱ ላሕማ፣ ስጋን የሚያበቅልና አጥንትን የሚያጠነክር ደረጃ ከሆነ ሐራም ይሆናል ማለት ነው። ያቺ ያጠባችዋ ሴትዮ ከሷ የሚወጡ ልጆችና የጠባችው እንትን ዘመዶች ናቸው። ባሏም እንደዚሁ ለዛ ለጠባው ልጅ አባት ነው የሚሆነው። የእሱም ወንድም አጎት ነው የሚሆነው ለዚህ ለጠባ ልጅ ማለት ነው። አይሻ ረዲየላሁ አንሃ አንድ ሴት አጥብታት ነበረና የዛ የሰውዬ ወንድም መጥቶ ፍቃድ ስጠይቃት አልፈቅድልህም አጅነቢ ነህ በማለት ስትለው ነቢዩ ዓለይሂ ሰላቱ ወሰላም እኮ አጎትሽ ነው፣ እኔ እኮ የሰውየው ሚስት ናት ያጠባችኝ እንጂ ሰውየው አላጠባኝም ስትል፣ አይ ሰውየው ወተቱ የሱ ስለሆነ የሰውየው ወንድሞች ላንቺም አጎት ናቸውና በአንቺ ላይ ፍቅጅላቸው ብለው ነግረዋል ማለት ነው። ወላሁ አዕለም።
ጀዛኩም ላሁ ኸይረን ሸካችን።